አርሶ አደሩ ሁለት ጊዜ ማሳውን በማረስ በተለያዩ ሰብሎች የሚሸፍንበት የኦሮሚያ ክልል የአርሲ ዞን በመኸር የእርሻ ወቅት ስንዴ፣ ገብስና ባቄላ የመሳሰሉ ሰብሎችን በመዝራት የቡቃያ ወቅት ላይ ሆኖ እየተንከባከበ ይገኛል። በመኸሩ 583 ሺህ ሄክታር በተለያዩ ሰብሎች የተሸፈነበት ዞኑ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ በኢፌዴሪ መከላከያ ሚኒስትሩ አቶ ለማ መገርሳና በኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ በትላንትናው ዕለት ተጎብኝቷል።
የቆምንበት ማሳ በሙኔሳ ወረዳ በሚገኝ ነው። እንግዲህ ይህ ማሳ በአርሶ አደሩ በኩታ ገጠም በገብስ የለማ ነው። እንግዲህ እንደምትመለከቱት በአብዛኛው ምርቱ ማለት ነው በጥሩ ደረጃ ላይ እንደሚገኝ እኛም ለመመልከት ሞክረናል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በትላንትናው ዕለት በዚህ ማሳ ተገኝተው ጉብኝት አድርገዋል። ጠቅላይ ሚኒስትሩ ያደረጉት ጉብኝት ደግሞ ለአርሶ አደሩ ከፍተኛ የሆነ መነቃቃትን የፈጠረ እንደሆነ ነው ያነጋገርናቸው የአካባቢው አርሶ አደሮች የነገሩን።
በዞኑ በሶስት ወረዳዎች ምልከታ የተደረገ ሲሆን ሙኔሳ፣ ዲገሉና ጢጆ እንዲሁም ሄጦሳ በአርሶ አደሩ ማሳ በመገኘት አርሶ አደሩ በተመሳሳይ ዘር ማሳውን በማቀናጀት በኩታ ገጠም አስተራረስ የዘራውን ስንዴና ገብስ የተመለከቱት ጠቅላይ ሚኒስትር ዶክተር አብይ አህመድ በጉብኝታቸው በተመለከቱት ስራ ደስተኛ መሆናቸውና በቀጣይ ተጠናክሮ መቀጠል ያለበት ተግባር መሆኑን አንስተዋል።
የመስክ ጉብኝት ዋና ዓላማ የግብርና ስራችን ምን እንደሚመስል ለማየት ነው። አርሲ ያው ሁላችሁም እንደምታውቁት የምድር ገነት ነው። በስንዴ በገብስ ምርት በጣም የታወቀ አካባቢ ነው። ከዚህ ቀደም አርሶ አደሩ ለየብቻ ያርስ የነበረውን አሁን በጋራ ሆኖ በዘመናዊ መንገድ እንዲያርስ የተደረገ ነው። ምን ሁኔታ ላይ እንዳለ ለማየት፣ የአርሶ አደሩን ጥረት ለማየት እና ከመንግስት የሚጠበቅ ነገር ካለም ለማወቅ ነው የመጣ ነው። በጣም አስደሳች ጊዜ የነበረው ወጣ ተብሎ ከህዝቡ ጋር የህዝቡን ስራ ማየት ሲቻል ወዴት እየሄድን እንዳለን ተስፋችን እንደሆነ ለማየት እድል ቢሰጥ ስለሆነ ትልቅ ሞራል ነው ያየነው። ይህንን ስራ ማጠናከር ነው።
በአርሲ ዞን በመኸር ከተሸፈነው 583 ሺህ ሄክታር ውስጥ 332 ሺህ የሚሆነው በኩታ ገጠም አስተራረስ በዘር ተሸፍኗል። አርሶ አደሩ በአንድ አካባቢ ያለውን ማሳውን በአንድነት በማረስ በተመሳሳይ ወቅትና በተመሳሳይ ቴክኖሎጂ መጠቀሙ በአርሲ ዞን እየተተገበረ ያለ ቢሆንም በሌሎች አካባቢ ማስፋትን ይጠይቃል። በተለይም ደግሞ ሰፊ መሬትን ይዛ ነገር ግን ስንዴን ከውጭ ለምታስገባው ኢትዮጵያ ያላትን ሰፋፊ መሬት በአግባቡ መጠቀም ከቻለች እንደ መንግስት በሚቀጥሉ 3 ዓመታት ውስጥ ስንዴን ከውጭ ያለማስገባት እቅዷን እውን ለማድረግ የሚያግዝ መሆኑንም ጠቅላይ ሚኒስትሩ ተናግረዋል።
አርሲ አብዛኛው እንዳያችሁት ወደዚህ ስራ እየገባ ነው። ባሌም በከፊል እየገባ ነው። በመላ ሀገሪቱ ይሄን እያስፋፋን ከሄድን ቢያንስ በልተን ማደር issue አይሆንም። አሁን ስንዴ እያስገባን ነው ከውጭ፣ ማስቀረት እንችላለን። በ3 ዓመት ውስጥ ከውጭ የሚገባውን ስንዴ ለማስቀረት የጀመርነው ስራ አለ። ያ ምን ላይ እንዳለ ለማየት ተሞክሯል። ውጤቱም በጣም ተስፋ ሰጪ ነው። መበርታት ነው። መበርታት፣ መተጋገዝ፣ መስራት፣ ፖለቲካ ብቻ ሳይሆን ስራው ላይ መጠንከር፣ መተጋገዝ ያስፈልጋል። ያን ካደረግን ኢትዮጵያ ተስፋ ያላት ሀገር፣ የምትቀየር ሀገር ናት።
በጠቅላይ ሚኒስትሩ የተጎበኙት የኩታ ገጠም ማሳዎች በአርሲ ዞን በስፋት እንደሚገኙ የሚያነሱት የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊ የኩታ ገጠም አስተራረስ ዘዴ በሌሎች አካባቢዎች ላይ የማስፋት እቅድ አለ። ከዚህ ቀደም የነበረውን 10% በዘንድሮ ዓመት 27% መድረሱን የሚያነሱት ኃላፊው በሚቀጥሉት ዓመታት ግን በተጠናከረ ሁኔታ እንደሚሰራ ተናግረዋል።
እንግዲህ ይሄ በአርሲ አካባቢ ያለው ሁኔታ ጥሩ ነው። አርሲንም አካባቢ ያልተዳረሱ ቦታዎች ለማዳረስና በአጠቃላይ ደግሞ በኦሮሚያ ደረጃ ለማስፋፋት የታቀደ እቅድ አለ። እቅዱም አሁን ያለንበት በአጠቃላይ በኦሮሚያ ደረጃ 27% ነው። በዚህ ደረጃ በክላስተር የሚዘሩና በክላስተር የሚጠቀሙት ይሄ የአጠቃላይ modern ቴክኖሎጂ ተጠቅሞ ነው፣ mechanization ም ተጠቅሞ ነው። ስለዚህ ይሄንን ለማስፋት ፋይናንስ ያስፈልጋል፣ mechanization ያስፈልጋል። ተጨማሪ ደግሞ input ኦች፣ በቂ ቴክኖሎጂ ያስፈልጋል። እነዚህን ቴክኖሎጂዎች በአንድ ላይ አምጥተን ከ27 ለሚቀጥለው ዓመት በከፍተኛ ሁኔታ ለማሳደግ ጥረት እያደረግን ነው። አሁን እቅድ እየሰራን ነው።
በጠቅላይ ሚኒስትሩ የተጎበኘው ዞኑ በቀጣይ ደግሞ ምርታማነቱን ለማሳደግ ተጠናክሮ እንደሚሰራ የሚያነሱት የዞኑ እርሻና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አሁን ላይ ግን እንደ ዞኑ የተሰጠውን ትኩረት ነግረውናል።
ይህ ክላስተር እንደ ዞናችን በሁሉም በ25ቱም ወረዳ ተሞክሯል። በተለይ ግን ትልቅ ምርት የሚያመርቱ ወረዳዎች ላይ አትኩረናል። ወደ 12 ወረዳ የሚሆን እንደ አርሲ ዞን በስንዴ፣ በገብስ፣ በባቄላና በጤፍ፣ በበቆሎ ሰፋፊ እርሻዎችን ለመፍጠር ችለናል።
እንግዲህ ይሄ የክላስተር ሁኔታ ከዚህ በፊት በታየው ውጤት especially አምና እስከ 48 እና እስከ 70 ሄክታር በሚደርሰው ላይ ሙከራ አድርገናል። በዛ ላይ በገበያም በጥራትም በብዛትም አርሶ አደሩ ተጠቃሚ መሆን ይችላል። ያንን base በማድረግ ዘንድሮ እስከ 375 ሄክታር ትልቁን ክላስተር ለመፍጠር ችለናል። በስንዴ ላይ በገብስም በባቄላም የተሻለ ክላስተሮችን ፈጥረናል። ይህ አርሶ አደሩን ተጠቃሚ አድርጓል።
የኢፌዴሪ ጠቅላይ ሚኒስትር በመካከላቸው መጥተው መጎብኘታቸው በተለይም አርሶ አደሩ ከፍተኛ መነቃቃት በውስጡ እንዲፈጠር ማድረጉን ያነጋገርናቸው አርሶ አደሮች ነግረውናል።
በክላስተር ከመስራታችን በፊት ምርታችን በጣም ደካማ ነበር። የዚህ ያህል እውቀት የለንም። አሁን ግን ያው እንደሚታይ ግልጽ ነው። በዘመናዊ በክላስተር እየጀመር ነው። ይሄ ቡቃያው ይሄ ይመስላል።
Akkaataan Dooktar Abiyyi muummichi ministeeraatii fi mootummaan pirezidaantii naannoo Oromiyaa dhufanii
የኢፌዴሪ ጠቅላይ ሚኒስትርና ሌሎች አመራሮች የግብርና ስራችንን በተለይም በክላስተር ያለማነውን መመልከታቸው አሁን ከሰራነው ይልቅ ጠንክረን እንድንሰራ የሚያደርግ ነው። በክላስተር ለማያለሙ አርሶ አደሮችም ክላስተርን እንዲከተሉ ሞራል የሚሰጥ ነው።
Gammachuu guddaatu natti dhagama. Qotee bulaa wannoo duubatti hafeetiin kilaasteraan yeroo nu kadhannu yeroo akka facaasan kadhataatiin turre akka gara kilaasteraatitti dhufu namoota kaawwan illee dhufaatiin isaan dhufan kun kan jajjabeessuu fi kan hamilee guddaa kanaan olillee ammoo.
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመከላከያው ሚኒስትር አቶ ለማ መገርሳና ከኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ጋር በመሆን በሄጦሳ ወረዳ በምትገኘው ኢተያ ከተማም የጽዳት ዘመቻ አካሂደዋል።